አትሸኟትም ወይ? አሃ፣ አትሸኙትም ወይ? ሊሄድ አይደለም ወይ? አሃ። እንግዲህ ሩታና አብርሽ እየቀወጡት ይገኛሉ ማለት ነው። እስኪ የሩታና የአብርሽ አድናቂዎች ወዳጆች የሆናችሁ መጀመሪያ ይህንን ቪዲዮ like አድርጉ፣ like አድርጉ። እስኪ የእውነት በጣም ደስ ብሎ ነው የመጣሁትኝ። በቃ እንዴት ልበላችሁ፣ ጣፋጭ የሆነች ዜና፣ ትንሽዬ አጠር መጠን ያለች ዜና ይዤላችሁ ነው የመጣሁትኝ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በስተመጨረሻም እንግዲህ አብርሽና ሩታ በቃ ወደ ትዳር ጉዞ እያደረጉ ይገኛሉ ማለት ነው። በተለይ ደግሞ ዱባይ የምትገኙ አድናቂዎቻቸው፣ ወዳጆቻቸው እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በቃ የሰርግ ዝግጅታቸውን ጀምረዋል። አንዳንድ ነገሮችን እያደረጉ ነው። ወደ ዱባይ በቀጣይ ይመጣሉ ከፋሲካ በኋላ ማለት ነው። ሰርጋቸው እንግዲህ በዱባይ እጅግ በጣም በጣም በጉጉት የሚጠበቀው፣ ብዙዎቹ በጉጉት እየጠበቁት የሚገኘው ቀን ነው ማለት ነው። ዱባይ ላይ እንግዲህ እጅግ በጣም ያማረ የተዋበ በአድናቂዎቻቸው ከባድ ከባድ surprise እንደተዘጋጀላቸው፣ የሰርጋቸው ቀንም እንግዲህ በጣም ምርጥ ስጦታ እንደሚሰጣቸው በጣም በከባዱ እየተዘጋጁ እንደሆኑ ሰምተናል ማለት ነው። እጅግ በጣም ደስ ይላል። አብርሽና ሩታም እንግዲህ ያንን ነገር አክብረው፣ ተመልካቾቻቸውን፣ አድናቂዎቻቸውን፣ ወዳጆቻቸውን አክብረው ሰርጋችን ከቤተሰብ ውጪ ዱባይ ላይ ነው የምናከብረው፣ ምክንያቱም ብዙ አድናቂዎቻችን ወዳጆቻችን ያሉት ዱባይ ስለሆኑ ብሎ አብርሽም ተናግሯል። ሩታም እንደዛው ማለት ነው። እንግዲህ በዱባይ ምርጥ ሀገር ምርጥ የፍቅር ጊዜ እንደሚያሳልፉ አንጠራጠርም። ያንንም እንግዲህ በጉጉት እየጠበቅን እንገኛለን። ምቀኛ ሸረኛውን የያዝላችሁ በእውነት አሜን በሉ። ብዙ social media ዎች ላይ ዞር ዞር ላለው ቲክቶክ ላይ በተለይ በተለይ ዩቲዩብ ላይ ደግሞ በቃ የሚፈተፈተው ስለ እናንተ ነው። ምቀኛ ብዙ አለ። ነገር ግን እናንተ ማንንም እንዳትሰሙ ማለት ነው። የምሬ ነው። መጀመሪያው ሲታይ በጣም ሩቅ የሚሄድ አይመስል ነበረ። ፍቅራችሁ ትንሽ ገርገጭ ጓጓጓ የሚል ነገር ነበረው። አሁን ላይ ግን በቃ straight እና straight ነው። ቀጥ ለጥ ብላችሁ በቃ ፍቅራችሁን እያጣጣማችሁ ነው የምትገኙት። እንዴት እንደምታምሩ በቃ ሙሽራውና ሙሽሪት ዛራና ቻንድራ፣ በቃ ይሄ ስም ራሱ በጣም ነው፣ በቃ እንዴት ልበላችሁ፣ በጣም ያንስባችኋል። እና የኔ ምርጦች፣ የኔ ውቦች፣ የኔ እምወዳችሁ፣ በቃ ያለ እናንተ ኧረ በኢየሱስ ስም ዩቲዩብ ራሱ አይደምቅም እኮ፣ በቃ አይደምቅም። እናንተ ለዩቲዩብ ድምቀት ናችሁ። በቃ የእኛ ድምቀቶች ስንወዳችሁ በእውነት እኔን ለእናንተ የምመኝላችሁ በጣም በቃ ብዙ ነገር ነው እና በዚህ ልክ ፍቅር አለ ብዬ እንዳምን፣ በዚህ ልክ እንደዚህ አይነት ፍቅር አለ ወይ ብዬ ራሴን እንድጠይቅ እንዳይ እንድፈትሽ አድርጋችሁኛል። በእውነት ነው የምላችሁ፣ ትልቅ ፍቅርን አስተምራችሁናል። ለእኔ ብቻ ሳይሆን ለብዙ ተመልካቾች፣ ለብዙ ሰዎች እና እናንተ የፍቅር አርአያዎች፣ የፍቅር ተምሳሌቶች፣ እንዴት ልበላችሁ፣ ፍቅርን አውርታችሁ ሳይሆን እየኖራችሁ ያሳያችሁን ምርጥ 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 ጥንዶች ናችሁ። እንደው የሆነ አለ አይደለ ትልቅ ፕሮግራም ላይ በቃ የሆነ ሽልማት ቢሰጣችሁ ራሱ፣ diamond ቢሰጣችሁ ራሱ በጣም ነው ደስ የሚለኝ። ምክንያቱም እናንተ በቃ ፍቅርን በደንብ እያሳያችሁን ያላችሁ ምርጥ ጥንዶች ናችሁ ማለት ነው እና በጣም ነው የምንወዳችሁ። እና አንዳንድ አሽቃባጭ ሰዎችም አይቻለሁ። በጣም የምትሳደቡ፣ ሩታን አብርሽን በቃ ዝቅ ለማድረግ ብዙ ነገር የምታደርጉ፣ የምትለፉ፣ የምትጥሩ ሰዎች አላችሁ። ነገር ግን እነሱ ማንንም አይሰሙም፣ ምንም ነገር አያዩም፣ አይሰሙም ከፍቅር ፍቅርና ውጪ ማለት ነው። እና ፍቅርን ይዘው ወደፊት እየሄዱ ይገኛሉ። እናንተ ቁጭ ብላችሁ እዛው ታቦካላችሁ፣ ትጋግራላችሁ። እነሱ ህይወታቸውን እየኖሩ ነው ያሉትኝ። ስለዚህ መጥፎ መጥፎ ነገር አትናገሩ፣ የሚሰሩት ድራማ ነው አትበሉ። በዚህ ልክ ድራማ አይሰራም። ድራማ መስራት ከፈለጉ መስራት ይችላሉ፣ ሌላ ድራማ እንጂ ይሄ የህይወት ጉዳይ ነው፣ ይሄ ፍቅር ነው። ስለዚህ ድራማ ነው ምንድነው ምንድነው እያላችሁ አታውሩባቸው። ከጀርባቸው ተዋቸው፣ ይኑሩበት። እንኳን ለራሳቸው ለእኛም ራሱ ትልቅ ፍቅርን እያስተማሩን ይገኛሉ። እንግዲህና ለአብርሽና ለሩታ እኔም ቃል በገባሁት መሰረት እጅግ በጣም አንድ ያዘጋጀው ስጦታ አለ። ወደ ሀገር ቤት ስገባ ቡታጅራ ድረስ ያሉበት ቦታ ሄጄ ነው እንግዲህ መስጠት የምፈልገው። ከገዛው ትንሽ ቆይቻለሁኝ። ነገር ግን ያው ወደ ኢትዮጵያ ስላልገባውኝ ነው ያልሰጠዋቸው ማለት ነው። ስለዚህ ማንም ምንም ቢያደርግላቸው እናንተ ከኪሳችሁ እስካልወጣ ድረስ ለምን ስጦታ ትሰጧቸዋላችሁ፣ ለምን እንደዚህ ታደርጋላችሁ ምናምን የምትሉ ሰዎች ይደብራል። አቁሙ፣ እንደዚህ አትበሏቸው። አብርሽና ሩታ ማንንም አይናገሩ፣ ማንንም አይሰድቡ፣ ማንም ጋር አይደርሱም። በራሳቸው mood ነው ፈታ የሚሉት። እንግዲህ በቀጣይ በዱባይ ፈታ ፈታ እያሉ ገራሚ ገራሚ ቪዲዮቻቸውን እንዲሁም ደግሞ ፎቶዎቻቸውን እንደሚለቁልን እንጠብቃለን። ሰሞኑን እንግዲህ የሆነ አንድ ምርጥ ቦታ ሂደዋል። እዛም እንግዲህ ምርጥ የፍቅር ቀናቶችን እያሳለፉ ይገኛሉ። እንደዚህ ውቡ ነው አምሮባቸው ማለት ነው። ይመቻችሁ፣ እንወዳችኋለን።